በዘንድሮ ክረምት በደቡብ ክልል 1 ቢሊዮን ችግኝ ለመትከል እቅድ ተይዞ እየተሰራ ይገኛል። የዚሁ አንድ አካል የሆነው በአንድ ጀንበር 100 ሚሊዮን ችግኝ የመትከል መርሃ ግብር በክልሉ የተለያዩ አካባቢዎች ተከናውኗል። በከምባታ ጠምባሮ ዞን ሀደሮ ጡንጦ ዙሪያ ወረዳ ላሎ ቀበሌም የክልል፣ የዞንና የወረዳ አመራሮች እንዲሁም የአካባቢው ህብረተሰብ ክፍሎች በተገኙበት ተከናውኗል። በክልሉ ለተከናወነው የአንድ ጀንበር ተከላ ችግኝ ከማጓጓዝ ጀምሮ በቂ ቅድመ ዝግጅት መደረጉን የገለጹት መርሃ ግብሩን ያስጀመሩት የክልሉ አካባቢ ጥበቃና ደን ልማት ቢሮ ኃላፊ አቶ ዳንኤል ዳምጠው ዘንድሮ ከወትሮ በተለየ ሁኔታ ዓላማ ተኮር የችግኝ ተከላ መርሃ ግብር መከናወኑን ገልጸዋል።
ለጣውላ የሚሆኑ ችግኞች የሚተከሉበትን ቦታዎች የለየንበት፣ ለማገዶ የሚያስፈልጉ ችግኞች፣ እንደዚሁም ሀገር በቀል የምንላቸው ችግኞች፣ እንደዚሁም ደግሞ በተለየ መልኩ የፍራፍሬ ችግኝ ልማት ስራዎቻችንንም ጭምር ዘንድሮ በተለየ መልኩ በዚህ መልክ እያንዳንዱ ቦታዎች ጭምር ተለይቶ የተመራበት አግባብ ነው ያለው። ቅድመ ዝግጅቱ ላይ ዘንድሮ የአረንጓዴ አሻራችን ልማት ወደ 1 ቢሊዮን ችግኝ ነው ልንተክል ያዝነው። እስካሁን ባለው ወደ 52% አካባቢ ችግኝ የተከልንበት።
በየጊዜው የሚተከሉ ችግኞች ብዙ ሀብትና ጉልበት የፈሰሰባቸው ናቸው። እናም እነዚህ ችግኞች ጸድቀው ለተገቢው ዓላማ መዋል ይኖርባቸዋል። ለዚህም ህብረተሰቡ ከተከላ ጀምሮ ጥንቃቄ በማድረግ ከሰውና ከእንስሳት ንክኪ ጠብቆ ማልማት እንዳለበት የቢሮ ኃላፊው አሳስበዋል።
በተለይ አርሶ አደሩ የችግኝ በሚተክልበት ሰዓት ላይ አንዱ ስሩ እንዲታጠፍ መፍቀድ የለበትም። ጉድጓዱ በአግባቡ በሳይንሳዊ መንገድ መቆፈሩን ማረጋገጥ አለበት። መሰረታዊ ጉዳይ ግን ከተተከለ በኋላ ያለው ችግር ነው። ይሄን አንዱ ልንፈታው ያዝንበት መንገድ ምንድነው? ባለቤት የመፍጠር ስራዎች ተጀምረዋል። ከአምና ጀምሮ ባለቤት መፍጠራችን የሚጠቅመን በጋ ወቅት ላይ ዝናብ በሚያጣበት ሰዓት ላይ እነዛ ባለቤት የሆኑ ማህበራት ሊሆኑ ይችላሉ፣ የሴቶች፣ ወጣቶች፣ የቀበሌው ህብረተሰብ ሊሆን ይችላል። ውሃ እንዲያጠጡም ጭምር ስለሚረዳ ባለቤት የመፍጠር ጉዳዩ ለጽድቀቱ፣ ተከላው ለጽድቀቱ ወሳኝ መሆኑን ታምኖበት እየተሰራ ነው ማለት ነው።
የአካባቢው ማህበረሰብ የአካባቢ መራቆት ቀውስን ቀድሞ በመገንዘብ በአረንጓዴ አሻራ ላይ በንቃት እየተሳተፈ ይገኛል ያሉት የደቡብ ክልል የመንግስት ልማት ድርጅት ተቆጣጣሪ ቢሮ ኃላፊ አቶ ሉምባ ደምሴ ህብረተሰቡ የተተከሉ ችግኞችን እንደ ልጅ መንከባከብ አለበትም ብለዋል።
አንድ አባት አንድ ልጅ ሲወልድ፣ አንዲት እናት አንዲት ልጅ ስትወልድ ልጇን ለወግ ለማዕረግ ለማድረስ የምታደርገው እንክብካቤ ልክ ነው። ችግኝም እንደዛ ነው የሚሆነው መፈጸም ያለበት። አሁን መትከል ብቻም አይደለም፣ ፍጻሜውን ጭምር ያማረ እንዲሆን በተቻለ መጠን የየዕለት እንክብካቤ እንደሚያስፈልግ ጥሬን ጭምር በዚህ አስተላልፋለሁ።
በዘንድሮ የችግኝ ተከላ በከምባታ ጠምባሮ ዞን ከ126 ሚሊዮን በላይ ችግኝ ይተከላል ያሉት የዞኑ ዋና አስተዳዳሪ አቶ መለሰ አጪሶ በእስካሁኑ ሂደትም የተሻለ ተግባር መከናወኑን ገልጸዋል።
ዘንድሮ ዓመት ለየት የሚያደርገው ከዚህ ቀደም የተለያየ variety ያላቸው ችግኞች በብዛት እየተተከሉ አይደለም። ዘንድሮ ግን ለምግብነት የሚያገለግሉ ችግኞችን በበቂ ሁኔታ እየተከልን በምግብ ራስን የመቻል ስራም ጭምር ጎን ለጎን እንሰራለን የሚል ታሳቢ ነው ያለው። በዚያ መንገድ የተሻለ ስራ መስራት ይጠበቅብናል የሚል ነገር ነው ያለው።
በከምባታ ጠምባሮ ዞን ሀደሮ ጡንጦ ዙሪያ ወረዳ የችግኝ ተከላ መርሃ ግብሩ ዓላማ ተኮር መሆኑን የገለጹት የወረዳው ደን ልማት ባለሙያ አቶ መሰረት ዳዊት በአንድ ጀንበር ተከላ ብቻ በወረዳው 15,000 ችግኝ መተከሉን ጠቅሰዋል።
ወደፊት ይሄ ቦታ በ carbon sequestration የዚህን አካባቢ ችግር ይፈታል የሚል የካርበን ሽያጭ ለማካሄድ ታስቦ እየተካሄደ ያለ ተከላ ነው። ከዚህ መነሻ እንደ ወረዳ የጀመርነው ምንድነው፣ እንደ ተቋማችንም 1330.8 ሄክታር 5.8 ሚሊዮን ችግኝ በመትከል ለመሸፈን አቅደናል። የዛ አካል የሆነው የላሎ ብሮ በበቴ ወይም የላሎ ቀበሌ የተከላ site በአንድ ቀን 15,000 ችግኝ በመትከል የ7.5 ሄክታር cover አድርገናል። ዛሬ በዚህኛው site ብቻ ማለት ነው። እንደ ወረዳችን 529 ሺህ ችግኝ በ259 ሄክታር መሬት ተከላ እናካሄዳለን።
በችግኝ ተከላ መርሃ ግብሩ ላይ የተሳተፉ የህብረተሰብ ክፍሎችም የአረንጓዴ አሻራ ጠቀሜታን በመገንዘብ ለተተከሉ ችግኞች አስፈላጊውን ጥበቃ ማድረግ ያስፈልጋልም ብለዋል።
አረንጓዴ አሻራ አረንጓዴ አሻራ ብቻ ብለን ምንተው ሳይሆን ቀጣይ አገራችን ወይም ዓለማችን የሚቀጥልበት ሂደትን የሚወስን ብቸኛው ተግባር እንደሆነ አይቼዋለሁ።
ተከላው ከተተከለ በኋላ እንዲጸድቅ ደግሞ አስፈላጊውን እንክብካቤ እንደ ልጅ ልጅን ማሳደግ እንደሚያስፈልገው ችግኙም እንዲያድግ እንክብካቤው በጠንካራ ሁኔታ ይካሄዳል። ከብትም እንዳይበላ፣ አንዳንድ ነገሮችም ሌቦችም እንዳይሰርቁ ጥበቃ ይካሄዳል።